ኦሪት ዘሌዋውያን ምዕራፍ 8። እግዚአብሔር ሙሴን እንዲህ አለው፣ አሮንንና ልጆቹን ልብሰ ተክህኖን፣ የቅቢያ ዘይቱን፣ ለኃጢአት መሥዋዕት የሚሆነውን ወይፈን፣ ሁለቱን አውራ በጎችና እርሾ ሳይገባበት የተጋገረውን ቂጣ ያለበትን መሶብ አምጣ። ማኅበሩን በሙሉ በመገናኛ ድንኳን ደጃፍ ሰብስብ። ሙሴ እግዚአብሔር እንዳዘዘው አደረገ። ማኅበሩም በመገናኛው ድንኳን ደጃፍ ተሰበሰበ። ሙሴም ማኅበሩን እግዚአብሔር እንዲደረግ ያዘዘው ይህ ነው አላቸው። ሙሴም አሮንንና ልጆቹን ወደፊት አወጣቸው፣ በውሃም እጠባቸው። አሮንን እጀ ጠባብ አለበሰው፣ መቀነትም አስታጠቀው፣ ቀሚስም አጠለቀለት፣ ኤፉድም ደረበለት። በልዩ ጥበብ በተጠለፈው መታጠቂያ ኤፉዱን አስታጠቀው፣ በላዩም አሰረው። የደረት ኪሱን በላዩ አደረገለት። በደረት ኪስ ውስጥ ኡሪምና ቱሚምን አኖረ። እግዚአብሔርም ባዘዘው መሠረት ሙሴ ጥምጣሙን በአሮን ራስ ላይ አደረገ። በጥምጣሙም ላይ በፊት ለፊት በኩል የተቀደሰውን የወርቅ አክሊል አደረገለት። ሙሴም መቅቢያ ዘይቱን ወሰደ፣ ማደሪያ ድንኳኑንና በውስጡ የሚገኘውን ሁሉ ቀብቶ ቀደሰ። ከዘይቱም ጥቂት ወስዶ በመሠዊያው ላይ 7 ጊዜ ረጨ። ይቀድሳቸው ዘንድ መሠዊያውን ከነመገልገያ ዕቃው ሁሉ እንዲሁ የመታጠቢያ ሳህኑን ከነማስቀመጫው በዘይት ቀባ። ከመቅቢያ ዘይቱም በአሮን ራስ ላይ አፈሰሰ፣ የተቀደሰ እንዲሆን ቀባው። እግዚአብሔር ባዘዘው መሠረት ሙሴ የአሮንን ልጆች ወደፊት አቅርቦ እጀ ጠባብ አለበሳቸው፣ መታጠቂያ አስታጠቃቸው፣ ቆብም ደፋላቸው። ሙሴም የኃጢአት መሥዋዕት የሆነውን ወይፈን አመጣ። አሮንና ልጆቹም በወይፈኑ ራስ ላይ እጃቸውን ጫኑ። ሙሴ ወይፈኑን አረደ፣ ደሙንም ወስዶ በመሠዊያው ያነጻ ዘንድ በጣቱ የመሠዊያውን ቀንዶች ሁሉ ቀባ። የቀረውን ደም በመሠዊያው ስር አፈሰሰው። ለመሠዊያውም እንዲህ አድርጎ ያስተሰርይለት ዘንድ ቀደሰው። ሙሴም የሆድ ዕቃውን የሚሸፍነውን ሁሉ፣ የጉበቱን ሽፋን፣ ኩላሊቶቹንና ስባቸውን ወስዶ በመሠዊያው ላይ አቃጠለ። ሙሴም እግዚአብሔር ባዘዘው መሠረት ወይፈኑን፣ ቆዳውን፣ ሥጋውንና ፈርሱን ከሰፈር ውጪ አቃጠለ። ሙሴ ለሚቃጠል መሥዋዕት የሚሆነውን አውራ በግ አቀረበ። አሮንና ልጆቹም እጃቸውን በበጉ ላይ ጫኑ። ሙሴም በጉን አርዶ ደሙን በመሠዊያው ላይ ዙሪያውን ረጨ። በጉንም በየብልቱ ቆራረጠ፣ ጭንቅላቱን፣ ብልቶቹንና ስቡን አቃጠለ። ሆድ ዕቃውንና እግሮቹን በውሃ አጠበ። ሙሴም እግዚአብሔር ባዘዘው መሠረት በጉን በሙሉ ለእግዚአብሔር በእሳት የሚቀርብ ሽታውም ደስ የሚያሰኝ የሚቃጠል መሥዋዕት አድርጎ በመሠዊያው ላይ አቃጠለው። ሙሴ ለቅድስና የሚሆነውን ሌላ አውራ በግ አቀረበ። አሮንና ልጆቹም እጆቻቸውን በበጉ ራስ ላይ ጫኑ። ሙሴ አውራ በጉን አረደ። ከደሙም ጥቂት ወስዶ የአሮንን ቀኝ ጆሮ ጫፍ፣ የቀኝ እጁን አውራ ጣትና የቀኝ እግሩን አውራ ጣት አስነካ። የአሮንም ልጆች ወደፊት ጠራ። ከደሙም ጥቂት ወስዶ የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውንም አውራ ጣትና የቀኝ እግራቸውን አውራ ጣት አስነካ። የቀረውንም ደም በመሠዊያው ላይ ዙሪያውን ረጨ። ስቡን፣ ላቱን፣ ሆድ ዕቃውን የሚሸፍነውን ስብ ሁሉ፣ የጉበቱን ሽፋን፣ ሁለቱን ኩላሊቶችና ስባቸውን እንዲሁ ቀኝ ወርቹን ወሰደ። በእግዚአብሔር ፊት ካለው ያለ እርሾ የተጋገረ ዳቦ ካለበት መሶብ ላይ አንድ ኅብስት፣ አንድ በዘይት የተጋገረ ዳቦ እንዲሁም ስስ ቂጣ ወስዶ በስቦቹና በቀኝ ወርቹ ላይ አኖረ። እነዚህ ሁሉ ለአሮንና ለልጆቹ በእጃቸው ሰጣቸው። እነርሱም የሚወዘወዝ መሥዋዕት አድርገው በእግዚአብሔር ፊት ወዘወዙት። ሙሴም ከእጃቸው ተቀብሎ ለእግዚአብሔር በእሳት የሚቀርብ ሽታውም ደስ የሚያሰኝ መሥዋዕት አድርጎ በመሠዊያው ላይ የሚቃጠለው መሥዋዕት ላይ አቃጠለው። ሙሴ እግዚአብሔር ባዘዘው መሠረት ድርሻው የሆነውን ክህነት የመስጫውን ስፍራ የመስጫውን አውራ በግ ፍርምባ ወስዶ የሚወዘወዝ መሥዋዕት በማድረግ በእግዚአብሔር ፊት ወዘወዘው። ቀጥሎም ሙሴ በመቀቢያው ዘይትና በመሠዊያው ላይ ካለው ደም ጥቂት ወስዶ አሮንና በልብሱ እንዲሁም በአሮን ልጆችና በልብሳቸው ላይ ረጨ። በዚህም ሁኔታ አሮንንና ልብሱን፣ ልጆቹንና ልብሳቸውን ቀደሰ። ሙሴ አሮንንና ልጆቹን እንዲህ አላቸው፦ ሥጋውን በመገናኛው ድንኳን ደጃፍ ቀቅሉት፣ በዚያም አሮንና ልጆቹ ይብሉት ተብዬ በታዘዝኩት መሠረት በክህነት መስጫው መሥዋዕት መሶብ ውስጥ ካለው ኅብስት ጋር ብሉት። የተረፈውንም ሥጋ ኅብስት በእሳት አቃጥሉ። የክህነት መቀበያችሁ ሥርዓት እስከሚፈጸምበት እስከ 7 ቀን ድረስ በመገናኛው ድንኳን ደጃፍ ቆዩ። ሥርዓቱንም ለመፈጸም 7 ቀን ይወስዳልና። ዛሬ የተፈጸመው ይህ ሥርዓት ለእናንተ ማስተስረያ እግዚአብሔር ያዘዘው ነው። እንዳትሞቱ ሰባቱን ቀንና ሌሊት ከመገናኛው ድንኳን ደጃፍ አትለዩ። የእግዚአብሔር ሥርዓት ጠብቁ፣ የታዘዝኩት እንዲህ ነውና። አሮንና ልጆቹም እግዚአብሔር በሙሴ አማካኝነት ያዘዘውን ሁሉ አደረጉ።